سناء تروي حديثا مريقا وضياء.
والإيمان نبني.
ለመካ የተላከ ደብዳቤ። ምን ብዬ እንደምጀምር አላውቅም። ከምን ተነስቼ ምን ላይ ማረፍ እንዳለብኝ አላውቅም። ብቻ ከውስጤ በሚከንፈው ፈረሰኛውን ሸውቅ ተንተርሼ በሚቆላጠፍ ምላሴ ዓለምሽን ልቃኝ ቃላት ደረደርኩ። ምንም ብጽፍ ምንም ብናገር ናፍቆቱ ባይወጣልኝም ስላንቺ ደጋግሞ ማውራቱ ብቻ ስለሚያረካኝ ከነቢላል ሀገር ከሀበሻው ምድር ተቀምጬ መካ መካ እያልኩ ቀኔን እጠባበቃለሁ። አንቺ የነቢያት መፍለቂያ፣ አንቺ የነቢያት መፍለቂያ፣ አንቺ መካ፣ ዓለም የሚናፍቅሽ ናፍቆም የሚያነባልሽ፣ የናፍቆት ወርቅና ሰምሽ ያልታወቀ አንቺ መካ ከቶም ለጤናሽ እንደምን ሰንብተሻል? አንቺ የዓለም ቁንጮ፣ የውቦች ሁሉ ውብ፣ የአማኞች ፊት ማዞሪያ ቂብላ፣ በኢማን የታጀበ ተራራ ያጀበሽ፣ በኢማን የታጀበ ተራራ ያጀበሽ፣ የጎበኘሽ ሁሉ የፊቱ ኑር የሚያበራ፣ ጥምን የሚያረካ ብቻ ሳይሆን ያሰቡትን የሚያሳካ ውሃሽ፣ የሰው ልጅ ሁሉ አለቃ የነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ መገኛ፣ የነቢዩ ኢብራሂም ዱዓ ውጤት የሆንሽ አንቺ መካ፣ ስምሽ እንደኔ ባሉት ደካማ ሰዎች መጠራት ባይኖርበትም ደፍሬ ስምሽን ጠርቼ መካ ብያለሁና በእቅፍሽ ውስጥ ልታደርጊያቸው ካሰብሻቸው ሰዎች መሃል አድርጊኝ አደራ። አይ ለአረቡ ብቻ ብትይኝ ለአጀሙም ተፈጥረሻል። ለነጩም ብቻ ብትይኝ ለጥቁርም ተፈጥረሻል። እድሌ ጠርቶኝ ምናልባት በሕይወቴ አንድ ቀን እማይሽ ይመስለኛል። እነ ኢብራሂምን እነ እስማዒልን እያሰብኩ አቅፌሽ ብዙ የማለቅስ ይመስለኛል። ከሁሉ በላይም እናቴን እህቴን ከቁም ሞት ያስጣሉ ነቢያችንን ካዕባሽን ታቅፌ እያሰብኩ የማለቅስ ይመስለኛል። በውስጥሽ ጀነትን ሳስባት እንዲያው ዓለም በበቃኝና ካዕባሽን ዘይሬ ከወንጀል ጸድቼ ምንም እንዳልተጻፈበት ጨቅላ ሕፃን ሆኜ ከዚህች አስመሳይ ከበዛባት ዓለም ብጓዝ ምኞቴ ነው። መካ ከሩቁ ብቻ እያየሁሽ ማንባቴ አልበዛም ወይ? ከሩቁ ብቻ እያየሁሽ ማልቀሴ አልበዛም ወይ? ላላቸው እንጂ ለሌላቸው ክንፍሽን አትዘረጊም ወይ? ስንቱ በየጓዳው ቁጭ ብሎ በግማሽ መስኮት እያየሽ እንደሚያነባ ብነግርሽ እውነቴን ነው እምልሽ በየቤቱ በዞርሽ ነበር። ከቤቴ ደጃፍ ላይ ተከፍቶ መስኮቱ ሁሌም አይሻለሁ ብሶብኝ ናፍቆቱ፣ ናፍቆቱ ብሶብኝ ልነካሽ ብጠጋ፣ ተሰብሮ አረፈ የመስኮቱ ዋጋ። ናፍቆትን በመስኮት አልችልም መወጣት፣ በርሽን ክፈቺው ውጬ ልግባባት። መካ ዛሬም ነገም ክፉ አይንካሽ፣ እንዲሁ እንደበራሽ የኢማን ፋናሽ ለሁሉም እንዳንጸባረቀ ያኑርሽ። መጥተው ለዘየሩሽ መስካሪ፣ ከቤት ላሰቡሽ ተጣሪ ያድርግሽ። አንቺ መካ፣ አንቺ ማለት ሁለት ጀነቶች ነሽ። በምድርም የምድር ጀነት፣ በአኺራም የዘለዓለሙ ጀነት። ስለዚህ ስሚ፣ ማንንም ከማንም ሳታበላልጪ አንዱን ጀነትሽን በዓይናችን ሌላኛውን ጀነትሽን በሁለመናችን እንድንዋኝበት እድሉን አመቻች የሚለው የናፈቁሽ ሰዎች መልእክት ነው። አብደላህ ነኝ የናፈቁሽን ሰዎች በመወከል።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።